ሰላም ሰላም ክቡራንና ክቡራት፣ እንደምን ቆያችሁ? ይህ በኢትዮ ቤስት Engineering Solution እየተዘጋጀ የሚቀርብላችሁ የ AutoCAD 2007 tutorial ፕሮግራም ነው። በዚህ ቻናል ሌሎችንም የተለያዩ አይነት የ engineering software tutorial ኦችን ያገኛሉ። ውድ የቻናላችን ተከታዮች፣ ማንኛውንም አይነት አስተያየት ለመስጠት ዩቲዩብ ላይ ኢትዮ ቤስት Engineering Solution ብለው search በማድረግ በቅድሚያ subscribe የሚለውን በመጫን ቤተሰብ ይሁኑ። ከዛም like፣ share እንዲሁም follow ያድርጉ። በመጨረሻም comment ቦታ ላይ የተሰማዎትን አስተያየት ማስቀመጥ ይችላሉ ማለት ነው። ወደውና ፈቅደው ስለሚከታተሉን ከልብ እናመሰግናለን። በክፍል 3 ፕሮግራማችን የምናየው ደግሞ የ AutoCAD toolbar ኦችን እንዴት operate እናደርጋለን የሚለውን ይሆናል። እንግዲህ በ AutoCAD ውስጥ የተለያዩ አይነት AutoCAD toolbar ኦችን እናገኛለን ማለት ነው። ስለዚህ እነዚህን toolbar ኦች ምን ምን ይባላሉ፣ እንዲሁም በምን አይነት መንገድ operate እናደርጋለን የሚለውን ከዚህ ቀጥል እናያለን ማለት ነው። ከምናያቸው toolbar ኦች መካከል አንደኛው layers toolbar የምንለው አለ። ሁለተኛው property toolbar የምንለው አለ። ሶስተኛው ደግሞ draw toolbar የምንለው አለ። ከዛ በተጨማሪ standard toolbar የምንለው አለ። አምስተኛ style toolbar የምንለው አለ። ስድስተኛ modify toolbar የምንለው አለ። ሰባተኛ ደግሞ workspace toolbar የምንላቸው አሉ። ስለዚህ እነዚህን እያንዳንዳቸውን ለይተን ማወቅ ይጠበቅብናል። በተጨማሪ በውስጣቸው ምን ምን አይነት drawing command ወይም command እንደያዙ በዛው ማየት ይጠበቅብናል ማለት ነው። አሁን layer toolbar የምንለው ምንድን ነው የሚጠቅመው የሚለውን በዛው አያይዘን ማየት ይጠበቅብናል። Layer toolbar የምንለው የምንሰራቸውን ፕላኖች ወይም object ኦችን የተለያየ አይነት color ኦችን መስጠት የምንችልበት፣ line የምንሰራ ከሆነ line weight ኣቸውን እንዲሁም line type ኣቸውን የምናስተካክልበት ይሆናል ማለት ነው። በተጨማሪ የሰራናቸውን ከዚህ በፊት የሰራነው ካለ እሱን ማጥፋትም እንደገና ማብራትም የምንችልበት ምን እንለዋለን? Layer toolbar እንለዋለን ማለት ነው። በሁለተኛ ደረጃ ደግሞ property toolbar የምንለው አለ። ይህ property toolbar የምንለው layers toolbar የምንለውን አይነት ተመሳሳይ አይነት ጥቅም አለው ማለት ነው። ምንድነው ሁለቱ የሚለያዩበት መንገድ? Property toolbar የምንለው የሆነ object ወይም የሆነ line ቢኖረን የነዛን line ኑን፣ color ኡን፣ line weight ኡን እና line type ን ብቻ edit የምናደርግበት ወይንም የምንቀያይርበት ማለት ነው። Layers toolbar የምንለው ግን የምንሰጠውን line የተለያየ አይነት ስም መቀየር እንችላለን ማለት ነው። በሶስተኛ ደረጃ የምናየው drawing toolbar እንለዋለን። ይህ drawing toolbar አዲስ የሆነን object የምንሰራበት ነው ማለት ነው። Object ስንል ለምሳሌ line ን ይሰራልናል፣ construction line ን ይሰራልናል፣ rectangle ን በተጨማሪ ይሰራልናል፣ circle እንዲሁም የተለያዩ አይነትን object ን መስራት እንችላለን ማለት ነው። ይሄ drawing toolbar የምንለው በጣም important የሆነ toolbar ነው ማለት ነው። በአራተኛነት የምናየው ደግሞ standard toolbar ይባላል። ይህ standard toolbar የሚጠቅመን object ኣችን ከሰራን በኋላ save ለማድረግ እንዲሁም ኮፒ ለማድረግ፣ zoom ለማድረግ፣ በደንብ zoom አድርገን ፕሮጀክታችን ለማየት፣ እንዲሁም እየሰራን እየሰራን ቆይተን በአጋጣሚ የሰራነው drawing ወይም የሰራነው ፕሮጀክት በመሀል የተሳሳተ ነገር ካለው ወደ ነበረበት ወይም ወደ መጀመሪያው ለመመለስ undo undo እያልን መስራት እንችላለን ማለት ነው። ብዙ አይነት ጥቅሞች አሉ። እነሱን የምናያቸው ይሆናል ማለት ነው። ከዛ በተጨማሪ style toolbar የምንለው አለ። ይህ style toolbar የሚጠቅመን የተለያዩ አይነት ፕሮጀክታችን በምንሰራበት ሰዓት ለምሳሌ table ሊያስፈልገን ይችላል፣ text ሊኖረን ይችላል። Text የምንጽፋቸውን edit ማድረግ እንችላለን። እንዲሁም የሰራናቸውን drawing dimension style የምንቀያየርበት፣ እንዲሁም table ካለን ደግሞ የዛን table ወደ horizontal ምን ያህል፣ ወደ vertical ምን ያህል ያስፈልገናል የሚለውን fix የምናደርግበት ደግሞ style toolbar ይባላል። ከዛ በተጨማሪ በስድስተኛነት ደረጃ የምናየው ደግሞ modify toolbar የሚለውን ይሆናል። ይህ modify toolbar የምንለው ከ drawing toolbar ቀጥሎ በጣም አስፈላጊ የሆነ toolbar ኣችን ነው። ይሄ modify toolbar የሚጠቅመን ምንድን ነው? Drawing ኣችን ወይንም object ኣችን ከሰራን በኋላ ከአንድ ቦታ ወደ አንድ ቦታ ኮፒ ለማድረግ እንዲሁም move ለማድረግ፣ ከዚህ በፊት የሰራነው የተበላሸ ከሆነ erase ያደርግልናል። በተጨማሪ mirror ያደርግልናል። እንዲሁም በተመሳሳይ line ወይም construction line ከሰራን ይህን line ወይም construction line Offset ለማድረግ እንጠቀምበታለን። ከዛ በተጨማሪ ሌሎችም አይነት ጥቅሞች አሉት፣ እሱን እናያለን። በሰባተኛ ደረጃ የምናየው workspace toolbar የሚለውን ይሆናል። ይሄ workspace toolbar የሚለው ደግሞ የሚጠቅመን 2D ወይም 3D የሆነ drawing መስራት ሊጠበቅብን ይችላል። ስለዚህ እኛ በፈለግነው መንገድ 2D ከሆነ 2D አድርገን ወይም 3D ከሆነ 3D የሚለውን ነገር ራሳችን የምንመርጥበት workspace toolbar ይባላል ማለት ነው። Theoretical part ኡን ይህን ያህል ካየን ወደ AutoCAD interface ኡ ገብተን ደግሞ አሁን ያየናቸውን በሙሉ እያንዳንዳቸውን ማየት ይጠበቅብናል ማለት ነው። አሁን የነገርኳችሁ በሙሉ እነዚህን ሰባት ዝርዝር የዘረዘርኩላችሁ toolbar ኦች በሙሉ በውስጣቸው የተለያዩ አይነት command ኦችን ይዘዋል። እነዛን command ኦች የምናይ ይሆናል ማለት ነው። ከዚህ በመቀጠል እንዴት layer toolbar ን manage እናደርጋለን የሚለውን በዛው እናያለን ማለት። Layer toolbar ኣችን እዚች ጋር ትገኛለች። ይችን layer toolbar click በምናደርግበት ሰዓት እንዲህ አይነት interface ይመጣልናል። ይህን interface እንደመጣልን ምንድነው የማደርገው? እኔ አዲስ የራሴን የሆነ ነገር መፍጠር አለብኝ ማለት ነው። እሱን ለማድረግ እዚች ጋር እንደምታያት new layer የሚል ይታያችኋል። ይሄ ማለት ይችኛዋ new layer ማለት አዲስ layer ወይም የራሳችሁን layer create ለማድረግ ይጠቅማችኋል ማለት ነው። ቀጣይ ያለው ደግሞ layer ከዚህ በፊት ወይ ፈጥራችሁ ወይንም ተሳስቶባችሁ ከሆነ delete ለማድረግ ይጠቅማችኋል ማለት ነው። ስለዚህ ምን አደርጋለሁ? እኔ አዲስ layer create አደርጋለሁ። እሱን ለማድረግ ግዴታ ምን ማድረግ አለብኝ? ይችን click ማድረግ መቻል አለብኝ። Click ሳደርጋት layer one ብሎ ይመጣልኛል ማለት ነው። ስለዚህ layer one ብሎ የመጣውን ምን ማድረግ ይጠበቅባችኋል? እናንተ edit ማድረግ ይጠበቅባችኋል ማለት ነው። ስለዚህ double click ታደርጉትና ከሆነ ሰከንድ በኋላ እንደገና አንዴ left click ታደርጉታላችሁ። ስለዚህ edit ማድረግ ያስችላችኋል ማለት ነው። ይህን ካረጋችሁ በኋላ ራሳችሁ የምትፈልጉትን ምን መስጠት ትችላላችሁ፣ ስያሜ ትሰጣላችሁ። ለምሳሌ እኔ center line ብዬ እጽፋለሁ። Center line ብዬ እጽፍና ምንድነው አሁን ይሄን ስሙን ሰጠሁት ማለት ነው። ስሙን ከሰጣችሁ በኋላ እናንተ ምን ማድረግ ትችላላችሁ? Color ኡን ማስተካከል ትችላላችሁ። ከዛ ደግሞ line weight ኡን፣ line type ኡን ማስተካከል ትችላላችሁ ማለት ነው። ለምሳሌ አሁን ይሄን እንደ center line የምጠቀመው ከሆነ ይሄን center line አደርገዋለሁ። እዚህ ጋር መጣና የራሴን የምፈልገውን አይነት color መምረጥ እችላለሁ ማለት ነው። ስለዚህ የፈለጋችሁትን እናንተ የምትመርጡትን እዚህ ጋር click ታደርጋላችሁ፣ ትመርጣላችሁ። እዛ ደግሞ line type ኡን አስተካክሉልኝ ይላል። እዚህ ጋር line type ማለት የምትፈልጉት ለምሳሌ center line ከሆነ አንዳንዴ solid line ላይሆን ይችላል። ስለዚህ broken line ሊሆን ይችላል። እናንተ የምትፈልጉትን አይነት type ልትመርጡ ትችላላችሁ። አሁን የሚለው እዚህ ጋር ምንድነው ተመርጦ የቆየውኝ ወይም default የነበረው solid line ነው ማለት ነው። ስለዚህ እናንተ አዲስ መምረጥ ከፈለጋችሁ ከታች ብዙ አይነት ዝርዝር ይኖርላችኋል። Load ማድረግ ትችላላችሁ። Load የሚለውን click ስታደርጉት ብዙ አይነት line አሉ፣ line type ኦች አሉ። ስለዚህ እናንተ የምትፈልጉትን አይነት መምረጥ ትችላላችሁ። እኔ ግን ለአሁኑ broken line እንዲሆን ስለምፈልግ center line ኑ ይችኛዋን እመርጣለሁ። ከዛ በኋላ okay እለዋለሁ ማለት ነው። ይሄን ሳደርግ ይመጣልኛል። አሁን ወደዚህኛው ዝርዝር መጥቶልኛል ማለት ነው። ስለዚህ አሁን ምንድነው የምፈልገው? ቅድም የመረጥኩትን ይሄኛውን default ኡን ስለያዘብኝ ራሴ select ያደረኩትን እንደገና select አደርግና ነው ወደ ላይኛው መውሰድ የምችለው። ስለዚህ apply ቅድም የመረጥኩትን okay እላለሁ ማለት ነው። ይሄን ካረኩኝ በኋላ ምን ይቀረኛል? Line weight ኡን ማስተካከል መቻል አለብኝ ማለት ነው። ስለዚህ line weight ን ማስተካከል የምችሉት ደግሞ ቀጣይ ካለው line weight ይለኛል። Line weight እዚህ ጋር click አድርጋለሁ። Click ስታደርጉት ዝርዝር ይመጣላችኋል። እናንተ መጠቀም የምትፈልጉትን ለምሳሌ line weight ኣችሁ እንደ given ተሰጥቷችሁ ከሆነ የተሰጣችሁን እዚህ ጋር መፈለግ ትችላላችሁ። ያለበለዚያ በራሳችሁ የምትወስዱ ከሆነ ለምሳሌ እኔ center line weight ኡን የምፈልገው 0.25 እንዲሆን ነው የምፈልገው። ስለዚህ 0.25 ብዬ okay ብዬ እወጣለሁ ማለት ነው። ስለዚህ ይሄን fix አደረግኩኝ ማለት ነው። ከዛ በተጨማሪ ሌላ ደግሞ እንደገና ሌላ አይነት type ካለ ደግሞ እንደገና መምረጥ እችላለሁ። እሱን ስታደርጉ ግን የምታደርጉት እዚሁ ጋር እንዳያችሁት center line የሚለውን መርጦልኛል። እሱን እንዳለ መምረጥ አትችሉም። ምክንያቱም የእሱን property እንዳይወስድብኝ ምን አደርጋለሁ? ወደ ዜሮዋ ወደ ላይኛዋ ወደ መጀመሪያው ወደ default ቷ መለስና ከዛ እዚች ጋር new layer የምትለዋን click አደርጋለሁ ማለት ነው። በ shortcut ከፈለጋችሁ Alt plus N ስታደርጉት አዲስ create ያደርግላችኋል ማለት ነው። እኔ ግን አሁን ምን አደርጋለሁ? ይችን click ሳደርጋት አዲስ ያመጣልኛል ማለት ነው። እሱን ሳደርግ ምንድነው የማደርገው? ይችን double click ታደርጉትና ከዛ በኋላ ስያሜውን ትሰጡታላችሁ። እኔ construction line ብዬ መጻፍ እፈልጋለሁ። ይሄን ካረጋችሁ በኋላ አሁንም ቅድም እንደወሰድነው ምን ማድረግ ትችላላችሁ? ማስተካከል፣ color ኡን ማስተካከል ትችላላችሁ ማለት ነው። ይሄን color አስተካከልኩኝ። ከዛ ደግሞ ቀጥሎ ምን ይኖረኛል? Type ኡን ማስተካከል አለብኝ። አሁን construction line ብዙ ጊዜ ሊሆን የሚችለው solid line ነው። ስለዚህ ሌላ አይነት የምትፈልጉ ከሆነ load አድርጋችሁ መምረጥ ትችላላችሁ። ያለበለዚያ solid line እንደሆነ okay ትሉታላችሁ። ከዛ line weight ኡን አሁንም ማስተካከል ትችላላችሁ። Line weight ኡን እኔ የምፈልገው 40 0.4 እንዲሆን ከሆነ 0.4 ብዬ okay እላለሁ ማለት ነው። ይህን ካረኩኝ በኋላ የሚሆነው ስራዬ ምንድን ነው? Apply ብዬ መውጣት ነው። ቅድም እንደነገርኳችሁ እናንተ የማትፈልጉት ከሆነ ወይንም ከዚህ ውስጥ የማትፈልጉት አይነት line የሰጣችሁት ወይንም የሰየማችሁት ካለ ወይም የተሳሳተባችሁ ከሆነ delete ማለት ትችላላችሁ ማለት ነው። ስለዚህ እኔ ምን ብዬ እወጣለሁ? Apply ብዬ እወጣለሁ ማለት ነው። Apply ብላችሁ ከዛ በኋላ okay ትላላችሁ ማለት ነው። ይህን በምታደርጉበት ሰዓት እስካሁን የሰራኋቸው በሙሉ እዚህ ጋር ይመጣሉ። ለምሳሌ የሰራሁት line እና center line የሚለው ነው የመጣ። ስለዚህ እንደገና አሁንም edit ማድረግ የምትፈልጉ ከሆነ ችን click በማድረግ እንዳለ ዝርዝሩ ይመጣላችኋል። አዲስ ከሆነ በዚህ ይሄኛውን click በማድረግ ማምጣት ትችላላችሁ ማለት ነው። ስለዚህ ይሄንን በዚህ መንገድ ማስተካከል ትችላላችሁ። በተመሳሳይ property የምንለው ደግሞ ለምሳሌ አንድ line ወደዚህ ላስምርና እንደምታዩት line color ኡ ይህን ይመስላል። ይህን color መቀየር ከፈለኩኝ ይህን click በማድረግበት ሰዓት property መጣና እዚህ ጋር ዝርዝሮች ይመጡልኛል። ከእነዚህ ዝርዝሮች የምፈልገውን አይነት color መምረጥ እችላለሁ። ይህን ካረግኩኝ በኋላ እንደገና line type ኡን እዚህ ጋር መምረጥ እችላለሁ ማለት ነው። Line type ኡን ስትመርጡ ከዚህ ውስጥ ብዙ ዝርዝሮች አሉ። ከዛ በተጨማሪ ደግሞ other የሚለውን click በማድረግ የተለየ አይነት line type መምረጥ ትችላላችሁ። ከነዚህ ውስጥ ከዚህ ቅድም የተዘረዘሩት ናቸው። እንደገና አዲስ የምትፈልጉ ከሆነ load የሚለውን click በማድረግ እነዚህ ውስጥ መምረጥ ትችላላችሁ። ይህን ካረጋችሁ በኋላ ለምሳሌ እኔ load ላድርገውና የምፈልገው line ይሄንን line ከሆነ ይሄን click አድርጌ okay ብዬ እላለሁ። ያ ከዚህ በፊት ወጥቷል እያለኝ ነው። አዎ ቢወጣም ችግር ስለሌለው yes ልበለው። ይሄን ካረጋችሁ በኋላ አሁን click ያደረግኩት ይሄኛውን line ነው። ይሄን click አድርጌ ይሄን እንዲመርጥልኝ ይችን okay እላለሁ ማለት ነው። ይሄን ካደረግኩኝ በኋላ እንደገና አሁንም ምን ማስገባት ይጠበቅብኛል? Line weight ኡን ማስተካከል ይጠበቅብኛል። Line weight ኡን በዚህ መንገድ ማስተካከል ትችላላችሁ ማለት ነው። Line weight ኡን ብዙ ጊዜ እንደዚህ አስተካክላችሁት የማይመጣ አይነት ከሆነ ታች መጣችሁ LWT የምትለዋን click በምታደርጉበት ሰዓት line weight ኡን ያስተካክልላችኋል ማለት ነው። ስለዚህ የ property toolbar ይህን ይመስላል ማለት ነው። እሺ፣ አሁን ደግሞ በ draw toolbar ውስጥ ያሉትን እያንዳንዳቸውን እንዴት መስራት እንችላለን የሚሉትን የምናይ ይሆናል ማለት ነው። Draw toolbar ውስጥ የመጀመሪያው line የሚል አለ። እዚች ጋር left click ብታደርጉ እንደዚህ አድርጋችሁ ስትይዙት line የሚል ይመጣላችኋል። Line ን click አድርጌ እወጣና እዚህ ባዶ ቦታ ላይ ወይም drawing area ላይ ምን ያመጣልኛል? እንደዚህ horizontal እና vertical የተሰመሩ መስመር ማለት ነው። So ይችን left click የሆነ ቦታ ላይ ስታደርጉ command ኣችሁን የሆነ point ይይዝላችኋል ማለት ነው። So ይሄን ከያዘላችሁ በኋላ የምታደርጉት ወይ ወደ horizontal ወይ ወደ vertical ነው ሊያሰምርላችሁ የሚችለው። ወደ horizontal ከሆነ cursor ሯን ማንቀሳቀስ መቻል ማለት ነው። Vertical ከሆነ ደግሞ ወደ ታች እንዲሆን ማድረግ ትችላላችሁ። ይሄን የሆነበት ምክንያት ታች ortho ን on ስላደረግኩት ነው። የሚታዩት command area ላይ ortho mode የሚል አለ። እሱን on የምታደርጉት ከሆነ vertical ወይም horizontal ብቻ ያሰምርላችኋል ማለት ነው። እሱን off ካረጋችሁት ግን inclined line ያሰምርላችኋል ማለት ነው። ወይም በፈለጋችሁት ዲግሪ ወይም በፈለጋችሁት ሁኔታ ወስዶ ያሰምርላችኋል ማለት ነው። እኔ ለአሁኑ ortho ን on ላድርግና ወይ horizontal ወይ vertical ብቻ እንዲያሰምር ማድረግ እችላለሁ ማለት ነው። So ይሄን ካደረግኩኝ በኋላ specify first point ሲለኝ የመጀመሪያ point ሰጥቼዋለሁ። ከዛ የምፈልገውን ያህል distance ሄጄ ደግሞ ምን ማድረግ እችላለሁ? Click ማድረግ እችላለሁ ማለት ነው። ይሄን ካደረግኩኝ በኋላ enter ማለት እችላለሁ ማለት ነው። ይህንን ስታደርጉ line ኣችሁ ተሰመረ ማለት ነው። በመጀመሪያ በዚህኛው መውሰድ ትችላላችሁ፣ ግን እንዳያችሁት ይሄ የሰራሁት line distance ኡን አላውቀውም። ስለዚህ በራሴ distance ን depend ሆኜ መስራትም እችላለሁ ማለት ነው። እሱን ለማድረግ ምን እላለሁ? Line የሚለው ጋራ እንደገና ገባና ታች ላይ ምን ይለኛል? Line specify first point ይለኛል። ስለዚህ የምፈልግበት point ላይ click አደርጋለሁ፣ left click አደርጋለሁ። ከዛ ወደ horizontal ከሆነ ወደ horizontal አድርግና ምን አደርጋለሁ? Distance ኡን መስጠት እችላለሁ ማለት ነው። ለምሳሌ distance ኡን 500 ከሆነ የምሰጠው 500 ብዬ enter keyboard ኡ ላይ enter ስትሉት ያሰምርልኛል ማለት ነው። Double enter፣ አንድ enter ስለው ያሰምርልኛል ማለት ነው። ስለዚህ በሁለት አይነት መንገድ በዚህ መንገድ ማስመር ትችላላችሁ ማለት ነው። Vertical መስመር ከሆነ ደግሞ ማስመር የምትፈልጉት አሁንም በተመሳሳይ line ን ሂዳችሁ line ላይ click ታደርጋላችሁ። ከዛ የምትፈልጉበት point ላይ click ካደረጋችሁ በኋላ vertical ወደ ታች click ታደርጉና የምትፈልጉትን distance ትሰጡታላችሁ። 500 ከሆነ 500 ትጽፉና enter ትሉታላችሁ ማለት ነው። Double enter ስትሉት ይመጣላችኋል ማለት ነው። So line ን በዚህ መንገድ ማስመር ትችላላችሁ ማለት ነው። ሁለተኛው ደግሞ construction line ይባላል። ይህ construction line ብዙ ጊዜ የሚጠቅመን የ floor plan ተሰጥቶና የዛን side view፣ left side፣ right side view ዎችን ለማውጣት ነው ብዙ ጊዜ የሚጠቅመን። ያለበለዛ የሆነ boundary ሰርተን ከዛ boundary ውስጥ ሌላ ስራ ለመስራት ነው የሚጠቅመን። ስለዚህ ለምሳሌ left click ታደርጉና vertical ከሆነ ወደዚህኛው ታደርጉታላችሁ፣ straight line ታደርጉታላችሁ። Horizontal ከሆነ ደግሞ cursor ሯን ወደዚህኛው side ማንቀሳቀስ ትችላላችሁ ማለት ነው። So መጀመሪያ እንደመጣችሁ አንድ escape ልበልና እዚች ጋር construction line የምትለው ጋር left click አደርጋለሁ። መጥቼ መሀል ላይ left click አሁንም አደርጋለሁ። እንደዚህ አይነት መስመር ይመጣልኛል። ይሄ construction line ነው፣ already መጥቷል። ግን ወደ የትኛውን ማስመር የምትፈልግ፣ ወደ horizontal ነው ወይስ ወደ vertical ነው እያለኝ ነው። ወደ horizontal ከሆነ እንደዚህ፣ ወደ vertical ከሆነ እንዳለ እዚሁ ላይ left click ማድረግ እችላለሁ። ወደ horizontal ከሆነ ግን ይሄኛውን ወደዚህኛው side እንዲመጣ አድርጌ left click ማድረግ እችላለሁ ማለት ነው። So እንደዚህ አድርጌ ማድረግ እችላለሁ ማለት ነው። ከዛ escape ብዬ መውጣት እችላለሁ። Escape ለማለት keyboard ኣችሁ ላይ የ left side ላይ የመጀመሪያዋ ESC የምትለዋን click ታደርጋላችሁ። ለመውጣት በዚህ መንገድ ትወጣላችሁ ማለት ነው። Construction line እንደዚህ አድርጎ boundary መፍጠር ይቻላል ማለት ነው። በተጨማሪ ደግሞ የዚህን የ floor plan ኤን front view ን ለመስራት ስፈልግ ምን አደርጋለሁ? ይህንን construction line አራዝምና ይሄ እዚች ጋር መጣና click አደርጋለሁ። Construction line ነው ይሄ እንደምታዩት። አሁን ሌላ construction line አመጣለሁ፣ እዚህ ጋር እመጣለሁ። በዚህ መንገድ ማስቀመጥ እችላለሁ ማለት ነው። እንደዚህ አድርጋችሁ ምን ማድረግ ትችላላችሁ ማለት ነው። Construction line መጠቀም ትችላላችሁ ማለት ነው። ሶስተኛው ደግሞ polyline ነው የሚለው። Polyline እና line ብዙ ጊዜ ተመሳሳይ use ነው ያላቸው። ስለዚህ polyline ስትሰሩ ወይም በ polyline እና በ line የምትሰሩት ስራ ተመሳሳይ ነው፣ ምንም ልዩነት የለው። Polyline ትነካላችሁ። ከዛ በኋላ የፈለጋችሁበት point ላይ ትመጡና click ታደርጋላችሁ። Vertical ከሆነ vertical፣ horizontal ከሆነ ወደ horizontal mouse ኣችሁን direction መምራት ይጠበቅባችኋል ማለት ነው። ለምሳሌ እኔ ወደ horizontal click ማድረግ እችላለሁ የምፈልግበት ቦታ ላይ፣ ከዛ ወደ ታች አሁንም የምፈልግበት ቦታ ላይ ማድረግ እችላለሁ። ግን ደግሞ በተመሳሳይ ቅድም በሰራሁት በ line በሰራሁት መንገድ መስራት እችላለሁ ማለት ነው። Polyline ገብቻለሁ፣ dimension እየሰጠው ወይንም የፈለግኩትን dimension ሰጥቼ ማለት ነው። እዚህ ጋር click አደርጋለሁ። ወደ horizontal 500 መስጠት እችላለሁ፣ enter ማለት ነው። 500 enter። ወደ vertical ም ተመሳሳይ በፈለግኩት 500 ከሆነ 500 ሰጥቼ enter ማለት እችላለሁ ማለት ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። ከዛ በተጨማሪ ማየት የሚጠበቅብን የ line እና polyline ልዩነት ነው። Line እና polyline ተመሳሳይ አይነት use ነው ያላቸው፣ ግን አንዳንዴ ግር እንዳይላችሁ ለማለት ነው። ለምሳሌ በምታጠፉበት ሰዓት ወይንም object በምትይዙበት ሰዓት ይሄኛው ትልቁ በ line የተሰራ rectangle ነው። ይሄኛው ደግሞ በ polyline የተሰራ rectangle ነው። ለማጥፋት ወይንም ኮፒ ለማድረግ በ select በምታደርጉበት ሰዓት በ line የሰራችሁት rectangle ወይንም object ሁሉንም part click ማድረግ ሊጠበቅባችሁ ይችላል ማለት ነው። በ polyline የምትሰሩት ግን አንዱን line ብቻ ወይም አንዱን side ብቻ click የምታደርጉት ከሆነ ሁሉንም ባንዴ መያዝ ይችላል ማለት ነው። ቀጣይ ደግሞ ልናየው የምንችለው polygon ነው ማለት ነው። Polygon እንደምታዩት የፈለጋችሁትን ያህል shape ወስዳችሁ የምትሰሩበት ማለት ነው። So polygon ን left click እንዳደረጋችሁት እንደዚህ አይነት icon ይመጣላችኋል። Command area ላይ እንደምታዩት enter number of side ይላል። Number of side ኣችሁ ለምሳሌ ከሶስት በላይ ከሆነ ግዴታ number of side ኣችሁን depend ማድረግ አለባችሁ ማለት ነው። ለምሳሌ እዚህ አራት ይላል። እናንተ አራትና ከአራት በላይ ከሆነ ምን ታደርጋላችሁ? መጨመር ትችላላችሁ ማለት ነው። ለምሳሌ አምስት ማድረግ እችላለሁ። አምስት ታደርጉትና enter ትሉታላችሁ keyboard ኣችሁ ላይ። አምስት ካረጋችሁ በኋላ specify center point ስጥልኝ እያለ ነው። So center point የሆነ ቦታ ላይ መስጠት መቻል አለባችሁ። Center point ሰጡትና left click ስታደርጉ ሁለት ምርጫዎች ይመጡላችኋል። Inscribe circle እና circumscribe የሚል ይመጣላችኋል። በሁለቱም የምትሰሩት ተመሳሳይ ነው፣ ግን እስኪ inscribe አድርጌ ልሞክረውና ይህን ስታደርጉ specify radius of circle፣ ልክ እንደ circle ቢያስበው ምን ያህል radius ነው የምትፈልገው እያለ እየነገረኝ ነው። ለምሳሌ እኔ 25 ከሆነ 25 እልና enter ማድረግ እችላለሁ ማለት ነው። ይህን ካረኩ በኋላ በዚህ መንገድ ማስቀመጥ እችላለሁ ማለት ነው። እንደገና ለማየት ያክል አሁንም የት እገባለሁ? Polygon እገባለሁ። Polygon እንደገባችሁ ምንድነው የሚላችሁ? Enter number of side፣ number of side ኣችሁ ስንት ነው እያለ ነው። Keyboard ላይ መጣና ስድስት ማለት እችላለሁ። ስድስት ትሉና enter ማለት ነው keyboard ኣችሁ ላይ። ይህን ካረጋችሁ በኋላ ምን ይላችኋል? Specify center point of the polygon። የምፈልግበት ቦታ ላይ ሄድና click አደርጋለሁ። Left click ስታደርጉ ሁለት ምርጫዎች ይመጣላችኋል። Inscribe እና circumscribe ይላል። So አሁን ቅድም inscribe በሚለው ሰርቻለሁ። አሁን ደግሞ circumscribe በሚለው እሷን click ስታደርጉት ይመጣላችኋል ማለት ነው። Radius ኤን ለምሳሌ 30 ከሆነ 30 ብዬ enter ማድረግ መቻል ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። Command area ላይ እንደምታዩት specify first corner point ስጥልኝ እያለኝ ነው። እኔ የምፈልግበት corner ላይ ወይም የምፈልግበት ቦታ ላይ አንዴ left click አድርጋለሁ። Left click አድርጋችሁ ዝም ብላችሁ cursor ኣችሁን ወይም mouse ኣችሁን ስታንቀሳቅሱ ይህን አይነት shape ይመጣላችኋል ማለት ነው። በመጀመሪያ በፈለጋችሁት dimension depend ሳትሆኑ ወይንም አሁን በመጣላችሁ በ default ብቻ እንደዚህ አድርጋችሁ አንደኛ rectangle ን በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። ሁለተኛ ደግሞ ምን ማድረግ ትችላላችሁ? Rectangle ላይ ትገቡና ምን ታደርጋላችሁ? የሆነ point specify point ስጥልኝ ይለኛል። እዚህ ጋር አንዴ left click አደርጋለሁ። ይህን ካረኩኝ በኋላ የ horizontal እና vertical ያለውን distance መስጠት እችላለሁ ማለት ነው። እሱን ለማድረግ ምን ማድረግ እችላለሁ? ለምሳሌ አሁን እኔ የምሰጠው ወደ horizontal 30፣ ወደ vertical ደግሞ 20 እንዲሆን ነው የምፈልገው። ስለዚህ ምን አደርጋለሁ? Keyboard ላይ ሄድና 20 ወደ horizontal 20 እልና ከዛ comma አደርጋለሁ። 20 ሰጥቶልኛል። ወደ vertical ደግሞ 30 ከሆነ የምፈልገው 30 ብዬ enter በማድረግበት ሰዓት በዚህ መንገድ ያስቀምጥልኛል ማለት ነው። ስለዚህ cursor ኣችሁን በማንቀሳቀስ ወደዚህ አምጥታችሁ ማየት ትችላላችሁ ማለት ነው። Dimension measure ማድረግ እችላለሁ። Dimension እዚህ ጋር ገባና ይችን click አድርጌ ምን አደርጋለሁ? ይችን measure በማድረግ ማስቀመጥ እችላለሁ ማለት ነው። 20 የሚል ከመጣልኝ perfect ነው ማለት ነው። በተጨማሪ ደግሞ vertical የሰራሁትን ከዚህ ወደዚህ የሰራሁትን ይችን እንደዚህ አድርጌ dimension ኑን measure አደርጋለሁ። 30 ከሰጠኝ ትክክል ነው ማለት ነው። ስለዚህ በዚህ በሁለቱ አይነት መንገድ መስራት ትችላላችሁ። ከዚህ በተጨማሪ ሌላ አይነትም አሰራር አለ። እሱ ራሱን የቻለ አንድ ክፍለ ጊዜ ስለሚያስፈልገው ሌላ ክፍለ ጊዜ ተጠቅመን የምናይ ይሆናል ማለት ነው። ክቡራንና ክቡራት፣ ከዚህ ቀጥሎ ያሉትን የ drawing toolbar part ኦች በሚቀጥለው ፕሮግራም ይዘን እንመለሳለን ማለት ነው። ውድ የቻናላችን ተከታዮች፣ እንግዲህ አሁን የሰራናቸው በሙሉ ጊዜ ወስደን ልናያቸው የሚገቡ ነገሮች ናቸው ማለት ነው። እኔ ባሳየኋችሁ ብቻ perfect እንሆናለን ማለት አይደለም። ስለዚህ እናንተ ባገኛችሁት አጋጣሚ ጊዜ ወስዳችሁ practice ማድረግ ይጠበቅባችኋል ማለት ነው። ይሄ ከሆነ በ AutoCAD ጥሩ የሆነ profession ይዛችሁ ትጨርሳላችሁ ማለት ነው። ክቡራንና ክቡራት፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። የተለያዩ ጥያቄዎች ወይም አስተያየቶች ካላችሁ በዚህ አድራሻ ማግኘት ትችላላችሁ ማለት ነው። እንዲሁም በተጨማሪ YouTube ላይ Ethio Best Engineering Solution ብላችሁ search በማድረግ እንዲሁም subscribe በማድረግ like ወይም share በማድረግ ቤተሰብ መሆን እንችላለን ማለት ነው። Comment ላይ ያላችሁን አስተያየት ወይም ቢጨመር ቢቀነስ የምትሉትን ነገር ብትጽፉልኝ ይደርሰኛል ማለት ነው። ስለነበረን ቆይታ በጣም እያመሰገንኩኝ የዛሬ ፕሮግራሜን እዚህ ላይ ጨርሳለሁ ማለት ነው።